ተመልካቾቻችን፣ አሁን የምገኘው በዊንሶል እንግዲህ የበጎ አድራጎት ስራ ውስጥ አንደኛው ከሆነው የትምህርት ቤት እንግዲህ ተቋም ነው። እንደምትመለከቱት እንግዲህ ብራይት ስታር አካዳሚ በዚህ በትምህርት ቤት ነው የምገኘው። አዲሱን ዓመት አስመልክቶ አዲስ ጫማ በአዲስ ዓመት በሚል መርሃ ግብር እንግዲህ ከዚህ ቀደም በአሜን ቲቪ የዚህን ministry የዚህን organization ዋና ስራ አስኪያጅ በአሜን ቲቪ interview አድርገን ነበር።
እናት ሆነህ ጡትን ያጠባኸኝ፣ አባት ሆነህ ቀጥተህ ያሳደግከኝ፣ እንደ ታላቅ ወንድም የምትመክረኝ፣ እንደ እህት ደብቀህ ያጎረስከኝ።
ከዚህ ቀደም ጋዜጣዊ መግለጫም ሰጥታችሁበታል። አዲስ ጫማ በአዲስ ዓመት አዲስ ጫማ የሚል ሀሳብ ነው እና እንደው ይህንን ሀሳብ በደንብ ተንተን አድርገ ነው ደግሞ በምን አይነት መንገድ ደግሞ ሰዎችም እዚህ ሀሳብ ላይ አስተዋጽኦ ማድረግ አለባቸው የሚለውን እናነሳለን እና አዲስ ጫማ በአዲስ ዓመት ጫማ ብቻ ነው የሚያስፈልገው ወይስ?
አይ፣ ጫማውን እንደ መሪ ቃል አደረግነው እንጂ ያው ማንኛውም ስጦታ አዲስ መሆን አለበት የሚል አንድ ሀሳብ እንደው ወደ ማህበረሰቡ እንዲደርስ ነው። እኛ በበጎ ስራ ብዙ ዓመት ቆይተናል። ብዙ ጊዜ ስንሰጥ ቆይተናል። ከሰዎችም እያስተባበርን ሀገር ውስጥም ከሀገር ውጭም ብዙ ቆይተናል። በተለይ ከሀገር ውጭ ያሉ በጣም ትጉ የሆኑ ሰዎች እየሰጡ ቆይተዋል ከ20 ዓመት በላይ። እንደው በዚህ ዓመት ለምንድን ነው ወደዚህ መለስ ብለን እኛም እኛ ሀገራውን የመስጠት፣ የማካፈል፣ የማጋራት ባህል እየዳበረ ነው ያለው። በሃይማኖት ተቋማትም፣ ሃይማኖታዊ ባልሆኑ ተቋማትም፣ በመንግስት መዋቅሩ ለሰዎች በጎ ማድረግ፣ ማዕድ ማጋራት፣ ልብስ መስጠት፣ በቃ መጎብኘት የሚለው ጥሩ ሆኖ እየተሰራ ነው ያለው። ያንን ግን በአዲስ ሀሳብ ቢሰራ ጥሩ ነው። አንዳንድ ጊዜ መስጠት ሲባል እኔ ለብሼ አሁን ማልለብሰውን፣ ጫማ ከሆነ አድርጌ የማላደርገውን የሚል ሀሳብ ነው ብዙ ጊዜ ስጡ ሲባል የሚመጣው። ግን ለምን አዲስ አይሆንም? ከሁሉም ነገር ከዚህ በኋላ ኢትዮጵያ ውስጥ ሰዎች ለሰዎች የሚያካፍሉት ነገር አዲስ መሆን ቢጀምር የሚል ነው። እሱንም መነሻ እንዲሆን ከጫማ ነው የጀመርነው። ከጫማ የጀመርንበት ምክንያት ለበርካታ ኢትዮጵያውያን ጫማ ትርጉም ይሰጣል ብዬ አምናለሁ። እኔ ለምሳሌ በደንብ አስታውሳለሁ። የመጀመሪያ ጫማዬን ሳገኝ ተገዝቶልኝ ሲመጣ በጣም ደስተኛ ነኝ። አዲስ ነው፣ ግን ማታ ነው የተሰጠኝ። የተሰጠበት ሰዓት ትንሽ አስቸጋሪ ነበር እና እስኪነጋ በጉጉትም በምንም በቃ ህልም ራሱ እንግዲህ ምን እንዳለምኩ አላውቅም እንጂ የዛን ጊዜ ይመስለኛል ወይ ሲነጥቁኝ ምናምን ሊሆን ይችላል። ግን ጠዋት ሳደርገው ያን አዲስ ጫማ በጣም ነው ደስ ያለኝ። በጣም ያ feeling እስካሁን አልጠፋም ማለት ነው ስሜቱ። ስለዚህ ለልጆች ለአዋቂዎች አዲስ ጫማ ብንሰጥ በዚህ ዓመት የግድ በእኛ ተቋም ብቻ ላይሆን ይችላል። በእኛ ተቋም እኛ 1100 ወጣቶችና ህፃናት ጫማ ያገኛሉ መስከረም ላይ ብለን ነው የምናስበው ከዚህ ንቅናቄ ወይም ከዚህ challenge።
ያው የታሰበው ግብ የተመታበትና እንግዲህ ከ1500 በላይ ቤተሰብ ጫማ የተረከበበት ጊዜ ነው የምትመለከቱት ማለት ነው። እንግዲህ እንደምታዩት እያንዳንዱ ተማሪ የጫማ ድጋፍ አግኝተዋል፣ የደብተር ድጋፍ አግኝተዋል፣ የእስክሪብቶ ድጋፍ አግኝተዋል ማለት ነው። እንግዲህ የቤተሰቦች ደስታ በጣም ትልቅ ነው። ይህንን ፕሮግራም የምትከታተሉ የአሜን ተከታታዮች ሁሉ እኛም በፕሮግራሙ በተካሄደበት ቦታ ተገኝተናል። በተጠየቀው ልክ ደግሞ መልካም ነገር የተካፈለበት ነው። በዚህ የበጎ አድራጎት ስራ ውስጥ አስተዋጽኦ ላደረጋችሁት ሁሉ ምስጋናችን ከፍ ያለ ነው። አሜን ቲቪ ከቦታው ተገኝቶ ዘግበዋል። ይህ 2017 ደግሞ መልካም ነገር የምናደርግበት፣ በጎ ስራ የምንሰራበት፣ ብዙ ጊዜ ልምድ አለን አይደለ? የቆየ፣ ያረጀ፣ የደበዘዘ ነገር ነው የምንሰጠው። ግን ሁል ጊዜ አዲስን ነገር በማድረግ፣ አዲስን ነገር በመስጠት መልካምን ነገር እንድናደርግ ማስተላለፍ ፈልጋለሁ። ሰብለ በቀለ ነኝ ከአሜን ቲቪ። መልካም ጊዜ፣ መልካም ቆይታ።
ግዛቸው እባላለሁ። አሁን ያለነው እንጦጦ ፍሪደም ትምህርት ቤት ነው። ያለፈውን ክረምት 2 ወሩን በበጎ ፈቃድ ሰዎች አዲስ ጫማ በአዲስ ዓመት በሚል መነሻ እንዲሰጡን ጠይቀን ነበር። ግባችን 1100 ነበር። ያንን 1100 አሳክተን ዛሬ፣ ባለፈው ሳምንት ነው የጀመርነው መስጠት። ዛሬ ግን ከፍ ያለውን ቁጥር ከ550 በላይ ለእንጦጦ ፍሪደም ትምህርት ቤት ተማሪዎችና በዚህ አካባቢ ላሉ ለሚያስፈልጋቸው ስርጭት እያደረግን ነው፣ ወይም ደግሞ ስጦታ እየሰጠን ነው። እግረ መንገድም እንኳን አደረሳችሁ ለበዓልም እያልናቸው ነው። ከዚህ ቀደም እንደ ፕሮጀክት ይደረግ ነበር። ይሄኛው ግን ለየት የሚያደርገው ኢትዮጵያውያን ራሳቸው ለኢትዮጵያውያን ወገን ዘመዶቻቸው፣ በራሳችን ተነሳሽነት ከአንድ ጫማ ጀምሮ እስከ 108 ጫማ የሰጡ አሉ በእያንዳንዱ ግለሰብና ስለዚህ ይሄ ይቀጥላል። ይሄ እንደዚህ አይነት አሰራር የመጀመሪያ ነው እውነቱን ለመናገር ግን እንደ ፕሮጀክት ስናደርግ ቆይተናል። እንዲህ አይነቱ ግን በየጊዜው ይቀጥላል ብዬ አምናለሁ። ብዙ ጊዜ እኛ መስጠት ሲባል የምናስበው ወይ እኛ የለበስነውን ወይ ያደረግነውን ወይም ደግሞ ቤታችን የተረፈውን ነው። ሀሳቡ ግን ሲመጣ እኛ ሁል ጊዜ የተሰጠን እኮ ህይወት ብታይ አዲስ ህይወት ነው የተሰጠን፣ የተሻሻለ ህይወት አይደለም፣ አዲስ ህይወት ነው። ከሞት ወደ ህይወት ነው የተሻገርነው። ሌላው አዲስ ነገር ሲሰጥ ደስ ይላል። ለራሴ የምፈልገው ለሰው ደግሞ ማድረግ መቻል ትልቅ በረከት ነው። ሀሳቡ እኔና አብሮኝ የሚሰሩ መሪዎች ስንነጋገር እስቲ ይህንን አመት በሚቀጥለው አመት ምን ነገር እናደርግ ስንል ይህን ሀሳብ ብናካፍል ለሰዎች አልን። እውነትም አዲስ ጫማ ለአዲስ አመት ብለን የጀመርነው ግን ደብተርም ዩኒፎርምም እርሳስም እስክሪብቶም የመስጠት እድል ነው የገጠመንና ለእኛ ይሄ ትልቅ በረከት ነው። ሀሳቡ ከዛ ነው የመነጨው። ትልቁ ምንድነው? አንዳንድ ጊዜ ስለ መስጠት ሲታሰብ ብዙዎቻችን የለንም ብለን የምናስበው፣ በዚህ ክረምት ግን ያየነው ብዙ ኢትዮጵያውያን መስጠት እንደሚችሉ አሳይተዋል። ብዙ አማኞች ከጎናችን ቆመዋል። በጣም ከሚገርሙኝ በዚህ የመስጠት እንቅስቃሴዎች ከተሳተፉ አንዳንዱ ለምሳሌ ሙሉ አዲስ ጫማ መግዛት ላይችል ይችላል፣ አቅም ላይኖረው ይችላል። ግን አንዱ ቀኝ እግሩን አንዱ ግራ እግሩን አብረው ሁለቱ አንድ ሆነው ደግሞ አንድ ጫማ ይገዙም አሉና ምን ማለት ነው? መስጠት ካሰብክ በእጅህ ያለው ከበቂ በላይ ነው እና እኛ ቤተክርስቲያናት ኢትዮጵያውያን ይሄንን መስጠት በተለይ አዲስ ነገር መስጠት እየለመድን መሄድ አለብን ብዬ ነው የማምነው። ወላጆች እኔ ጠዋት መጥቼ ሳያቸው በጣም ደስ ነው ያላቸው። እውነቱን ለመናገር ሊሰጣቸው ይገባል የተባሉት የተለዩት በወረዳው ሴቶችና ማህበራዊ ጉዳይ ህጻናት ቢሮ ተለይተው እዚህ ትምህርት ቤት ቢማሩ እንዲሁም ደግሞ ድጋፉ ቢደርሳቸው ተገቢ ነው ብለው ነው ያመጡት። ያንን ደግሞ እኛ እዚህ ያሉ የማህበራዊ ሰራተኞችና አስተማሪዎች ትክክለኛ ናቸው ወይ ብለው ደግሞ ሄደው አረጋግጠው በደንብ ተረጋግጠው ነው ለሚገባቸው ነው የተሰጠው የሚለው መረጃ አለን እሱ። ከዛ ባሻገር እንደምታየው ዛሬ ሁሉም ሰው ተደስቷል። በአጋጣሚ ደግሞ የመስቀል በዓል ዛሬና ነገ ይከበራል። ያ በዓል ደግሞ አብሮ ከስጦታ ጋር ሲሆን በጣም ደስ ይላል። ባለፈው ሳምንትም እንደዚሁ በየካ ክፍለ ከተማ ላይ ስንሰጥ ነበር። እንግዲህ በጣም እኔም ደስ ብሎኛል። የልጅነቴን ስተርክም ሰምታችኋል። እዚሁ ሰፈር ላይ ጫማ ሳይኖረኝ በእግሬ ነበር የሚሄደው። ዛሬ ደግሞ በመቶዎች የሚቆጠሩ እዚህ ጫማ አግኝተው ሲሄዱ ማየት በጣም ደስ ይላል። መስጠት እንችላለን። ስንሰጥም ደግሞ ለእኛ የምንፈልገውን አይነት አዲስ ነገር መስጠት እንችላለን። በመስጠት ውስጥ ጉድለት የለም። ኢትዮጵያ ውስጥ አንዳችን ለሌላችን እንደዚህ አይነት መስጠት ማካፈል ካዳበርን ከሌላው የምንፈልገውን እርዳታ እንደው በሆነ ጊዜ ላይ ይቆማል ብዬ አምናለሁ። በጣም ደስ ብሎኛል። በዚህ አዲስ ጫማ በአዲስ ዓመት በሚለው እንቅስቃሴዎች ተሳትፋችሁ ከአንድ ጫማ ጀምሮ ስትሰጡ ከኛ ጋር አብራችሁን የቆያችሁ ወገኖቻችን በሙሉ ላመሰግናችሁ እፈልጋለሁ። እንደዚህ አይነት ተግባር በየጊዜው አብረን እንቀጥላለን። ሰጥታችኋልና እግዚአብሔር በብዙ ይባርካችሁ እላለሁ። አመሰግናለሁ።
መልካም፣ አመሰግናለሁ። WSG እና ብራይት ስታር ባዘጋጁት 1100 ጫማ እንዲሁም ደግሞ የትምህርት ቁሳቁስ የማሰባሰብ መርሃ ግብር ማስጀመሪያ ላይ ከዚህ ራዕይ ዋና ሰው ከዶክተር ግዛቸው አይካ ጋር ማስከፈቻው ላይ ነበርኩ። ንግግርም አድርጌ ነበር። ከዛም በኋላ በማህበራዊ ሚዲያ አስተባብረናል። በጣም አስደናቂ የሆነ ምላሽ አግኝተን 1100 የታሰበው ጫማ ተሰብስቦ ነው በዚህ የተገኘ ነው። ደግ ልቦች ከብዙ ብሮች ይበልጣሉ። ማህበረሰባችን በጣም ቸር ማህበረሰብ ነው። ባቀረብነው ጥሪ መሰረትም ብዙ ኢትዮጵያውያንና ኤርትራውያን ተሳትፈዋል። ብራይት ስታር እንዲሁም ደግሞ WSG ያደረገውን ነገር ልዩ የሚያደርገው ምንድን ነው? ብዙ ጊዜ ሰዎች የተጠቀሙበትን ጫማ፣ ልጆቻቸው አድገው የጠበባቸውን ነገር ነው ሲሰጡ የሚታወቀው። ይህ campaign ግን የሚለየው በአዲስ ዓመት አዲስ ጫማ በሚል ነው። ምንም ያልተለበሰ ለእያንዳንዱ ለ1100 ተማሪዎች አዳዲስ ነገር ነው ያበረከትነው። ይህ ነገር ለሌሎች የበጎ አድራጎት ድርጅቶችም ትልቅ ድምፅ አለው ብዬ አስባለሁ እና ይበል የሚል ነው። ማህበረሰባችን በጎ አድራጎቱን ካለው የድህነት ጥልቀትም የሚያደርገውን ነገር እጅግ አድንቀናል። በዚህ የማሰባሰብ ሂደት ከመጀመሪያ ቀን ጀምሮ እንዳየነው 108 ጫማ የሰጠ አለ፣ አንድ ጫማ የሰጠ አለ። የሚገርም ደግሞ አንዳንድ እግር እንግዛ ብለው አዋጥተው እንደዛ ያደረጉ አሉና እጅግ በጣም ላመሰግን እወዳለሁ ደጋግ ኢትዮጵያውያን።
እንደዚህ አይነት ነገሮችን አንተ ያው በዚህ ሙያው ላይ በዚህ ስራ ላይ ትሳተፋለህና የወላጆችን ስሜት ስታይ፣ የህፃናቱን ስሜት ስታይ ምን ተሰማ? በተለይ ደግሞ ህፃናቱ።
ያ ከምናደርገው ነገር በላይ ትልቅ ዘር ነው እየዘራንባቸው ያለነው። በጎነትን በልጅነታቸው እንዲማሩ ነው እያደረግን ያለነውና ደስታቸው ያው እናንተም ሰብልዬ እዚህ ጫማ ሲደረግላቸው ያለው ደስታ፣ አዲስ ጫማ ተገዛልኝ የሚለው ነገር እናውቃለን። በተለይ በዓል ሲደርስ sneaker ጫማ ተገዝቶልኝ እኔ አቅፌው አድሬ ስለማውቅ እንትኑ የህፃናት ስሜት ልዩ ነው እና አንዳንዶቹ አቅፈውት የሚያድሩ ሁሉ ነው የሚመስለኝ። በጣም ደስ ብሏቸዋል እና ይሄ ትልቅ ነገር ነው። የትምህርት ቁሳቁስ ላይ ያለው ነገር አብሮ መሆን፣ ማቀፍ፣ ማበረታታት፣ ዶክተር፣ ኢንጂነር፣ ሳይንቲስት፣ ሀገር መሪዎች ከዚህ እንደሚወጡ ማመላከት፣ ሰው እንዳላቸው እንዲሰማቸው ማድረግ ራሱ ትልቅ በጎነት ነው ብዬ አስባለሁ። አመሰግናለሁ። ተባረኩ።
ዳንኤል ሳሙኤል እባላለሁ።
ዛሬ ምንድን ነው የተሰጠን? ምን አገኘህ?
ከትምህርት ቤታችን የተሰጠን ደርዘን ደብተር፣ ጫማና እርሳስ፣ እስክርቢቶ ተሰጥቶናል።
እዚህ ነው የምትማረው?
አዎ።
እሺ፣ thank you ማለት የምትፈልገው ነገር ካለ?
በመጀመሪያ ይህንን ነገር ሰጥተው ለትምህርታችን ደግፈው እኛም በትክክል እንድንማር ረድተው እነዚህ ነገሮች ወጪ ከማውጣት እነሱ እኛን እየደገፉ ብዙም ጭንቀት ሳይኖርብን ትምህርታችንን በአግባቡ መማር ችለናል። ስለዚህ እነዚህ ነገሮችን በመጠቀም ደብተሩን ስንጠቀም ወጪ ከማውጣት የተለያዩ ደብተሮችን ከመግዛት እንቆጠባለን ወይም እንመለሳለን። ብዙም ወጪ አናወጣም ማለት ነው።
እሺ፣ በመጀመሪያ ስለ ሁሉም ነገር እግዚአብሔር ይስጣችሁ። ስለ ሁሉም ነገር ሀገራችንን ሰላም ያርግልን እና እናመሰግናለን። በጣም መልካም ትምህርት ለሁላችንም አመት መልካም አመት እንዲሆንልን እለምናለሁ ማለት ነው። አመሰግናለሁ።
እሺ፣ እግዜር ይስጥልን፣ በጣም እናመሰግናለን። ልጄ እስከ 5 እዚህ ነው የተማረችው። አሁን ላይ ስምንተኛ ክፍል ናት። እስካሁን እርዳታውም አልተለያትም። እግዚአብሔር ይስጥልን፣ በጣም እናመሰግናለን።
እድሜ ይስጣችሁ፣ ጤና ይስጣችሁ፣ አገሩን ሰላም አድርግልን። የእናንተስ ይሄ ጊዜ ጊዜ ከሆነ አንተስ እድሜ ይስጣችሁ፣ ተባርኩ።